ካሪቡ አውቶሞቲቭ የአውቶ ክሊኒክ ዝግጅታችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። እዚህ ስቱዲዮ ከኔ ጋር ባልደረባዬ ዳንኤል ታደሰ ተሰይሟል። ዳኒ እንዴት ነህ?
አለሁልህ መሌ፣ ሁሉ ቆንጆ።
ስራ፣ ሳምንቱ ዛሬም እንግዲህ እንደተለመደው ወደ ፕሮግራማችን ከመግባታችን በፊት አንድ ነገር እናያለን። እቺ በ screen ላይ የምትመለከታት ቶዮታ DX በፈረንጆቹ 1985-86 የተመረተች ተሽከርካሪ የምትመለከተው የህዝብ ማመላለሻ አውቶቡስ ስር በዚህ ሁኔታ ተገኝታለች።
እውነት ነው መሌ፣ እቺ ተሽከርካሪ በዚህ በአውቶቡሱ ስር የተገኘችበትን ምክንያት ባናቅም ግን እኛ እንደ አንድ የ automotive ፕሮግራም ባለሙያና እንደ አንድ የገራዥ ሰራተኛ technical የሆነውን ግን ማውራት የሚጠበቅብን ይመስለኛል።
ይሄ ቦታ አያት ኮንዶሚኒየም ጸበል እየተባለ ከሚጠራው አካባቢ ወደ 49 ማዞሪያ የሚወስድ ነው። እኛ ልክ አደጋው የደረሰበት ቦታ ስንደርስ የአሽከርካሪ ወንድም ነኝ ያለ አንድ ሰው መረጃ ሰጥቶን ነበር። ሌሊት ላይ ከቤት ወደ ሆነ ቦታ ሰው ሸኝቶ ሲመለስ ነው አደጋው ያጋጠመው ብሎናል። እንግዲህ ያ መንገድ እንደምታውቀው ሰፊ ነው። ሌሊት ላይ የተሽከርካሪዎች እንቅስቃሴ ይቀንሳል። ስለዚህ ፍጥነት ሊኖርም ይችላል። ግን የገባበትን ነገር ለማዳን ወደ ቀኝ መሪ ሲይዝ ነው የተጋጨው የሚል ነገርም ሰምተናል።
ያው መሌ እንግዲህ የአንድ የመንገድ ደህንነት ላይ እና የ automotive ፕሮግራም ላይ እንደሚሰራ ባለሙያ technical የሆነውን ነገር ማንሳት የሚጠበቅብን ይመስለኛል። እና technical ችግሩን ስናነሳ እዚህ ተሽከርካሪ ላይ ሁለት ነገሮችን ማንሳት ይጠበቅብናል፣ ፍሬንንና መሪን ማለት ነው። ወደ ፍሬኑ ስንመጣ ፍሬኑ ያው ተሽከርካሪው የረጅም ጊዜ እድሜ እንዳስቆጠረች original መለዋወጫዎች የማግኘት እድሏ በጣም እየጠበበ የሚመጣ ይመስለኛል። ስለዚህ ከዛ የተነሳ የምንጠቀማቸው part ኦች ራሱ brake ኡን ትክክለኛ የሆነ የፍሬን አያያዝ እንዳይኖራት ያደርጋል። ሌላው ደግሞ ራሱ ደግሞ በተሽከርካሪው ላይ የተገጠሙት የ brake tube ኦች፣ ይሄ ዘይቱ የሚያልፍበት፣ እነሱ ከእድሜ ከማስቆጠር የተነሳ እርጅና ሊገጥማቸው ይችላል እና ምን ሰዓት እንደሚቆረጥ አታውቀውም። ስለዚህ ይሄ አንዱ ከ brake ጋር ተያይዞ የሚመጣው ችግሮች ናቸው ማለት ነው። በተለይ ተሽከርካሪው ፍጥነት ካለው brake ኡ ልክ አሁን እንዳሉ ዘመናዊ ተሽከርካሪዎች መኪናውን በተመቸ ሁኔታ ላይ ማቆም የማይቻልበት ችግሮች ሊፈጠሩ ይችላሉ። ይሄ ዝናብ ደግሞ ካለ የመንሸራተት ምናምን ሊያጋጥመው ይችላል እና ይሄ ከ brake ኡ ጋር ተያይዞ ነው። ሁለተኛው ደግሞ በመሪ ደግሞ ራሱን ለመከላከል በሚያደርግበት ጊዜ ደግሞ ይሄ አንዳንድ ረጅም ጊዜ ያስቆጠሩ ተሽከርካሪዎች መሪ አይተህ ከሆነ ስታዞር መሪው የዞረበት angle ና እግሩ የሚንቀሳቀስበት ክፍተት በጣም የተራራቀ ይሆናል እና
ሁለት ያዙረኸው ግን ትንሽ ነው የዞረው።
ትንሽ ነው የሚዞረው። ያን ጊዜ አንተ ያዞርክ ይመስልሃል፣ ግን ሄደህ ተሽከርካሪው ላይ ደርሰህ ፍጥነት ካለ ልትገጨው ትችላለህ። ስለዚህ ፍጥነቱም ተያይዞ መነሳት ያስፈልገዋል። Brake ና ደግሞ ይሄ የመሪ ችግሮችም አብሮ መያያዝ የሚገባቸው ይመስለኛል።
እንደምንመለከተው ተሽከርካሪዋ በጣም ተጎድታለች። መስታወቶች የሚያርፉባቸው ቋሚዎች፣ እነኚህ ምሰሶ የምንላቸው የ body ክፍሎች እንደምታየው በጣም ተጎድተዋል። ከፊት ለፊት ያለውም የተሽከርካሪዋ አካል የትልቁን መኪና ጎማ በመግጨት ምን ያህል እንደተጎዳ የምታየው ነው። ስለዚህ እንደዚህ አይነት ትልልቅ ጉዳቶች፣ ተሽከርካሪን በጣም የሚጨፈልቁ ጉዳቶች ከጀርባቸው ምን ይኖራል?
ብዙ ጊዜ ያው ፍጥነት ነው የሚነሳው። ፍጥነት ምክንያቱም ተሽከርካሪን ለመቆጣጠር የምታደርግበት ሁኔታ በጣም አስቸጋሪ ነው የሚሆነው። ሁለተኛ ደግሞ ፍጥነት ሲኖርህ የምትገጨውና ትንሽ ፍጥነትን ቀንሰህ የምትገጨው ችግሮች ይለያያሉ። ስለዚህ ከዚህ ጀርባ እኔም ፍጥነት ይኖራል ብዬ ነው የማስበው።
ሰው አልተጎዳም ብለውናል። አሽከርካሪውም ምንም ጉዳት አልደረሰበትም የሚል ነገር ሰምተናል። እኛ እዚህ ላይ የምናስተላልፈው መልእክት ግን ስናሽከረክር ከተፈቀደው የፍጥነት ወሰን በላይ አናሽከርክር። በተለይ ክረምት ሲሆን በጣም መረጋጋት ያስፈልጋል። ተሽከርካሪዎቻችንን በወቅቱ service ማድረግ፣ technical የሆነ ችግር እንዳያጋጥማቸው መንከባከብ አስፈላጊ ነው የሚል መልእክት እናስተላልፋለን።
በጣም ጥሩ መሌ።
እቺ ተሽከርካሪ ያው እንግዲህ 40 ዓመት እየተጠጋት ነው። የሰው ልጅ 40 ዓመት ሲሆነው ትኩስ ኃይል ነው የሚሰራበት ወቅት ነው። ለተሽከርካሪ ደግሞ 40 ዓመት የሚሰናበትበት ጊዜ ነው። እንዳለመታደል ሆኖ ድሃ ሀገራት ላይ እንደዚህ አይነት ተሽከርካሪዎች አሁንም ያገለግላሉ። እንደምትመለከተው airbag እንኳን የላትም። ሙሉ ሰው ቢጭን፣ ከጎን ላይ ሰው ቢሳፈር የአደጋ መከላከያ ፊኛ ወይም airbag ቢኖራት ምን ያህል ሰው እንደሚያድን ታውቃለህ። ስለዚህ ወደ airbag እስቲ እንለፍ ደግሞ።
በጣም ጥሩ መሌ። እንግዲህ ተሽከርካሪ ላይ የ airbag system የላትም። አንዳንድ ተሽከርካሪዎች እንደውም ወደዛ እየቀረቡ የሚመጡ ተሽከርካሪዎች እዛው ተቀራራቢ እድሜ ላይ ያሉ በአንድ side airbag ያላቸው የተፈጠሩ ነበሩ። በዚህ በሹፌሩ side airbag ያላቸው፣ ከዛ ቀስ ሲል ነው ወደ passenger side ደግሞ መምጣት የጀመረው እና በዚህ ጊዜ ላይ ያለችው ተሽከርካሪ ግን ምንም አይነት የ airbag system የላትም። ያው ትንሽ ሊይዝህ የሚችለው በቀበቶ አካባቢ የሚመጣው የደህንነት መቆጣጠሪያዎች ነገሮች ናቸው ችግሮችን ሊከላከሉ የሚችሉት። እና airbag ን ግን ካነሳ ያው airbag የደህንነት መከላከያ ፊኛ ነው አይደል የሚባለው?
የአደጋ መከላከያ ፊኛ ወይንም airbag ይባላል።
አዎ።
እንደውም ሰሞኑን አንድ ዘመናዊ መኪና አደጋ ደርሶበት airbag ፈንድቶ ውስጡን ለማየት ችያለሁና አሽከርካሪው ከፊት ለፊት ደረቱ እንዳይጎዳ ከመሪው ውስጥ የፈነዳ airbag ነበር። ጉልበቶቹ እንዳይጎዱ ጉልበቱ ፊት ለፊት ላይ የፈነዳ airbag ነበር። ከዛ በኋላ የሽንጥ የሚባለውን ደግሞ አቀፍ እንዲያደርገው ከወንበር ውስጥ ጨርቁ ተተርትሮ በግራም በቀኝም airbag ወጥቷል። እንደገና ደግሞ ለተሳፋሪም ለሱም ሌላ መከላከያ እንዲሆን ከዚህ ከጣሪያው አካባቢ የተዘረጋና ሙሉ መኪናውን እዛው የከለለ airbag ተመልክቻለሁ። እና ከአደጋ በኋላ እንደውም መጋረጃን የመሰለው መኪናው ላይ።
ያው እንግዲህ አየህ ቴክኖሎጂው እያደገ በመጣ ቁጥር የ airbag ብዛታቸው ቅድም እንዳልኩት ከአንድ ተነስቶ የተለያዩ ደርሰዋል። ከላይ ከመጋረጃ የሚወጣ የዚህኔ airbag የሚባሉ፣ ከወንበሮቹ በግራ በቀኝ የሚወጡ፣ ከፊት ለፊት የሚወጡ የተለያዩ የ airbag system፣ ከበሩ ጋር የሚመነሱ የ airbag system ኦች አሉና እየቆየ በሄደ ቁጥር የ airbag ቁጥሩ በጣም እየጨመረ እየጨመረ ነው የሚመጣው recent የሆኑ መኪኖች ላይ ማለት ነው። እና ያንን እንግዲህ የሚያደርጉት ያደጉት ሀገር የመኪና አምራች ኩባንያዎች ይህንን የሚያደርጉበት ምክንያት ምንድን ነው? ከሰው ጋር ያለውን የደህንነትን ለመጠበቅ የሚደረገው የአንድ የተሽከርካሪ ይሄ አሟልቷል ይሄ አላሟላም የሚለውን የበለጠ safety ውን እየጨመሩ ለመሄድ ይመስለኛል። ስለዚህ ያው airbag ምን ያህል አስፈላጊ መሆኑን ለዛኛው ተሽከርካሪ እዚህ ጋር መጥቀስ ያስፈልጋል። ይህንን ማንሳት ይቻላል ማለት ነው።
ቀደም ብለን ስለ airbag አንስተናል። Airbag ን ስታነሳ አሽከርካሪው ላይ አደጋ እንዳይደርስ የሚወጣው airbag መሪው ላይ ይገኛል። መሪው ላይ ያለው airbag ደግሞ spiral cable የምትባል የመለዋወጫ ክፍል አለች ውስጥ ላይ። አንዳንዴ ክላክስ አልሰራ ሲል እሷ ተበላሽታለች ቀይራት ይባላል። ከ airbag ጋርስ ግንኙነት አላት?
በጣም ጥሩ መሌ። እንግዲህ ይሄ spiral cable ወይንም clock spring የምንለው ከ airbag እና ከክላክስ ጋር ተያይዞ መልእክት አስተላላፊ ክፍል ነው። መልእክት የሚያስተላልፈው እንዴት ነው? በመሪው ስር ይገኛል። የመሪው ቋሚ part ላይ ይታሰራል። ከዛ ከታች የሚመጣው የኤሌክትሪክ ገመድ እና ከላይ የሚገናኘው የኤሌክትሪክ ገመድ ዝም ብለህ ገመዱን ብታገናኘው መሪውን በምታዞርበት ጊዜ ላይ የመጠቅለል ያጋጥሟል ማለት ነው። ስለዚህ ይሄ spiral cable ወይንም clock spring የምንለው ውስጡ ብዙ የኤሌክትሪክ ማስተላለፊያ ኬብሎች የተጠቀለሉ ናቸው። ስለዚህ ያኛው በምታዞረው ጊዜ የራሱ ቁጥር አለው። 7 turn፣ 5 turn የሚባል ቁጥር አላቸው። በምታዞርበት ጊዜ ላይ ከታች ከላይ የሚመጣውን መልእክት አስተላልፎ ወደ ሌላኛው system ይሄዳል ማለት ነው። ስለዚህ ያ ሲበጠስ ክላክሱም እምቢ ይልሃል። ከዛ ደግሞ በተጨማሪም ደግሞ የ airbag ማስተላለፊያ ገመዶቹ ስለሚቋረጥ airbag ኡም ስራውን ያቆማል ማለት ነው። እና ይሄ ሁለቱ ከዛ ጋር ተያይዞ ችግሩ ያጋጥማል። እና አንዳንድ ሰዎች በአጋጣሚ መጀመሪያ የሚበላሸው ክላክሱ ይሆናል። ከዛ በኋላ ለመታየት ወደ ወርክሾፕ ሲሄዱ check አድርገው ሲገጥሙት አይ ይሄ ተበላሽቷል ብለው ሲመልሱት airbag ኡ ደግሞ አብርቶ ይቀራል። እና እኔ ስመጣ airbag አልበራም፣ መጀመሪያ ክላክሱ ብቻ ነው ይላሉ። እና እንዲህም አጋጣሚዎች በወርክሾፕ አጋጣሚ ቢከሰት ያው technical ኡ ሀሳብ ይሄ ስለሆነ ባለቤቶችም በዚህ መንገድ understand እንዲያደርጉት እንደ መልእክትም ይሆናል ብዬ ነው።
አንዳንዴ ክላክስ ወይም ደግሞ ይሄ horn የምንለው ጥሩምባው እምቢ ሲል፣ መሪው ላይ አልታዘዝ ሲል ሌላ ቦታ ላይ button አድርገው እንዲሰራ የሚያደርጉ ሰዎች አሉ። ክላክሱን ወስደ ወይም ጥሩምባውን ወስደ አገልግሎት እንዲሰጥ ስታደርገው airbag የሚሰጥን ጥቅም ግን እያጣህ ነው። ስለዚህ መፍትሄው ሊሆን የሚገባው spiral cable ኡን ቀይረህ ክላክስህንም airbag ህንም ማግኘት ነው።
ይሄ ጥሩ ትክክለኛ መፍትሄ ነው። ምክንያቱም ቅድም እንደጠቀስነው airbag የደህንነት መጠበቂያ መሳሪያ እንደመሆኑ ያንን ደህንነት ወደ አንተ የሚመጣውን ደህንነት እንዲከላከልልህ እያደረግከው ነው። እና ስለዚህ ይህንን እንዲያሟላ ማድረግ ተሽከርካሪው የሚጠበቅበትን አገልግሎት እንዲሰጥ አድርገዋለህ ማለት ነው።
ስለዚህ ዛሬም ካሪቡ አውቶሞቲቭ ፕሮግራማችን የተሽከርካሪያችንን ደህንነት እንጠብቅ፣ ስናሽከረክርም ሕግ በሚፈቅደው መንገድ ፍጥነታችንን አስተካክለን እናሽከርክር መልእክታችን።
በጣም ጥሩ።
ተመልካቾቻችን የዛሬውን ካሪቡ አውቶሞቲቭ ፕሮግራማችንን ስትከታተሉ ቆይታችኋል። እናመሰግናለን።